ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛልኝ። ይህንን እንደምትመለከቱት ቆንጆ የሆነ ዳቦ ከቤት የተዘጋጀ ወይም በረመዳን ወቅት ብዙ ጊዜ የሚጠቀሙትን አሰራር ይዤላችሁ መጥቻለሁኝ። እስከ መጨረሻ ቪዲዮዬ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። በመጀመሪያ ደረጃ እዚህ ጋር መስሪያን አዘጋጅቻለሁኝ። ከዛም በመቀጠል አንድ ለብ ያለ ወይም ቀዝቃዛው የለቀቀ አንድ ብርጭቆ ውሃ ጨምሬያለሁ እንዳያችሁት። እንዲሁም አንድ የሾርባ ማንኪያ እርሾ፣ አንድ ሲኒ ስኳር፣ አንድ የሻይ ብርጭቆ ዘይት፣ ግማሽ የሻይ ማንኪያ ጨው እንደ መጠኑ መጨመር ትችላላችሁ። ከዛ ቀጥታ እናማስለዋለን፣ እናዋህደዋለን። ከዛንም ቀጥታ ያዘጋጀው ዱቄት አለኝ። 4 የውሃ ብርጭቆ ነው የጨመርኩት። ከዛን 4 እንደጨመርኩ 4 የሾርባ ማንኪያ የምታዩትን ዱቄቱን ወተት ጨምሬያለሁ። እንዲሁም አንድ የሾርባ ማንኪያ baking powder። በነገራችን ላይ ዛሬ የምሰራው በጣም ቆንጆና ለስላሳ የሆነ ዳቦ የምሰራው በዚህ በ لبن ወይም በአሬራ ነው ማለት ነው። እንዳያችሁት አንድ አሬራ፣ አንድ ብርጭቆ አሬራ እና አንድ ቀዝቃዛው የለቀቀ አንድ ብርጭቆ ውሃን የጨመርኩበት በደንብ አርጌ አሸዋለሁኝ ማለት ነው። ጊዜን ለመቆጠብ ስል እየቆረጥኩ ነው እንትን ያልኩት ያለሁት፣ እያቦካሁት እያሸሁት ያለሁት ማለት ነው። እናንተም በደንብ አድርጋችሁ ማሸት አለባችሁ። ይኸው እዚህ ደረጃ ላይ አድርሼዋለሁኝ። እንደምታዩት የመበጣጠስ ባህሪ የለውም ዱቄቱ እንደምታዩት እንደ ፕላስቲክ ነው እየተለጠጠ ያለው። በደንብ አድርጌ አሽቸዋለሁ። ይህንን ለ30 ደቂቃ እናቆየዋለን። ከ30 ደቂቃ በኋላ በጣም ቆንጆ ሆኖ ኩፍ ብሎልኛል እንደምታዩት። ቀጥታ ይህንን አሁን መለስ መለስ አደርገዋለሁኝ አየሩ እንዲወጣልኝ። ለእጅ ራሱ የሚመች ሊጥ ነው የሚገርማችሁ ማለት ነው። በጣም ቆንጆ ነው። ኩፍ እንዲልልን እንደዚህ ቆረጥ ቆረጥ አድርጌ እጠቀልለዋለሁኝ። አንዱ ሲሰራ አንዱ ኩፍ ብሎ ስለሚጠብቅ ነው እንደዚህ ማደርገው እና ከደን እናደርገዋለን አየሩ ነፋሱ ገብቶ እንዳያደርቅብን። ከዛ በማዳመጫ ላይ ጣውላው ላይ ትንሽዬ ዘይት ወይም ዱቄት መጠቀም ትችላላችሁ። ይህንን እንዳምጠዋለን። የመዳመጫው እንጨቱን ግዴታ ዘይት ማስነካት አለብን ስለሚላጠቅብን ማለት ነው ሊጡ። ጣውላዋ ትንሽዬ ስለሆነች ነው የምትሮጠው በእጄ ላይ። እንግዲህ እናንተ በሚመቻችሁ ላይ መስራት ትችላላችሁ። በደንብ አድርገን እንዘረጋዋለን። እዛ መጠኑ ደህና ሆኖ እንዲወጣልን ትንሽ እናሳጥረዋለን። ይቅርታ የቆረጥኩትን ያንን አጋጣሚ ስልኬ gallery full ብሎ ስለነበረ ለዛ ነው ተቋርጦ ነበር። ለዛ ነው ያልታያችሁ የቅድሙ ሊጥ። በዚህ በአራት ቦታ ቆርጠዋለሁኝ ማለት ነው። መስቀለኛ ለመጠቅለል እንዲያመች ነው እንደዚህ ያደረግኩት። እንደዚህ ከዘረጋነው በኋላ በመካከለኛ ዘይት ቀብቼ ያዘጋጀሁት እቃ አለ። እዚያ ላይ ነው እየጨመርኩ ያለሁት። እንደዚህ እያደረግነው ሁሉንም እንጠቀልለዋለን።
ቀላል ነው በጣም። በተለይ ሊጡ ቆንጆ ከሆነ አቦካካችሁ አደራረጋችሁ ልክ እንደኔ አድርጋችሁ ካቦካችሁት በጣም ቆንጆ ነው የሚሆነው። ቆንጆ ሆኖ ነው የሚወጣላችሁ። እና እንዲህ አድርጌ ሰርቼ ጨርሽ እንገናኝ። እና በዚህ መልኩ ሰርቻለሁኝ። እንዳያችሁት አንድ አስኳሏን ወይም ቢጫዋን ክፍል ብቻ ብትጠቀሙ ቆንጆ ዳቦ ይወጣላችኋል ማለት ነው። እና ይሄንን እቀባዋለሁኝ አስኳሏን ብቻ። በነገራችን ላይ ኩፍ ካለላችሁ በኋላ መቀባትም ትችላላችሁ። ከዛም በፊትም ፌስታሉ እንዳይይዘው ወይም ከላይ የምትከድኑት ክዳን እንዳይነካው አድርጋችሁ እንደዚህ ቀብታችሁ ትንሽ ልታቆዩ ትችላላችሁ። እኔ ግን ቀብቼ ነው አሁን ምከር ነው ማለት ነው። ትንሽ አቆየዋለሁ ከድኜ። ከታች እንዳይላጠቅ አድርጌ ነው ምከር ነው። ከድኜ ከ15 ደቂቃ በኋላ በዚህ መልኩ ኩፍ ብሎልኛል ዳግም። ከዛ ይሄን ቀጥታ ወደ oven ነው የምከተው። ከዛን በኋላ ከበሰለ በኋላ ዳቧችን ከበሰለ በኋላ ውስጡ ላይ የምከተው ልክ እንደ ሰንዶች ነው የምሰራው፣ ልክ እንደ ሰንያ ማለት ነው። በባለፈው የሰራሁት ወደ ፍሪጁ የከተትኩት ዶሮ ነበረኝ። እሱን ነው ዳግም እያሞቅኩት ያለሁት። እና ዳቦዬ ያው በስሎ በዚህ መልኩ ወጦልኛል። ያው እዚህ ጋር ዳቦ ሳወጣ ያው ቪዲዮውን አላስገባሁትም፣ እንግዲህ በስህተት ነው። መጀመሪያ ላይ አይታችሁታል ዳቦውን በስሎ እንዴት እንደወጣ መጀመሪያ ላይ አሳይቻችኋለሁ። ያው ዳቦ በዚህ መልኩ ነው የበሰለው ማለት ነው። በዚህ መልኩ በስሏል በደንብ ኩፍ ብሎ ማለት ነው። ያው ቅድም አላሳየኋችሁም፣ ያው እስከነቃው ለማለት ያክል ነው ላሳየኋችሁና ያው ውስጡ ወፈር የሚልባችሁ ከሆነ ከውስጡ ላይ ያለውን እንትን ታወጡላታላችሁ። ምክንያቱም ዶሮውን እንዲይዝላችሁ ማለት ነው። ዶሮውን እንዲይዝላችሁ እና በዚህ መልኩ ሁሉንም cheese ውስጡ ላይ እያደረኩ ነው የሰራሁት። ዶሮና cheese እያስገባው ነው የሰራሁት። ከዛም ቀጥታ ሁለት قشطة ወይም ክሬማ ማለት ነው ሁለት ጨምሬበታለሁ እንዳያችሁት። እንዲሁም ደግሞ جبن ቡክ ወይም cheese ማለት ነው እሱን ጨምሬበታለሁ። እንዲሁም ደግሞ ትንሽ ወተት እጨምራለሁ ላላ እንዲልልኝ። እና እንዳያችሁት ይህንን በ خلاط ፈጭቼዋለሁኝ፣ በመፍጫ ቀላቅየዋለሁ። እንዲሁ በሰሃን ብቻም መቀላቀል ይቻላል። እኔ ግን በደንብ እንዲዋሃድልኝ ስለፈለግኩ ነው። እናም ቅድም ካዘጋጀነው ዳቧችን ላይ ከላይ እንጨምርበታለን ማለት ነው ሙሉ በሙሉ። እንደዚህ ካደረኩት በኋላ ከላይ cheese እንጨምርበታለን፣ ሞዛሬላ ማለት ነው። ብዙ ጊዜ ለፒዛ የምንጠቀመውን ሞዛሬላ ጨምሬበታለሁ። ቀጥታ ይህንን አሁን ወደ oven ኑ ነው የምንከተው ማለት ነው። ወደ oven ኑ እንከተዋለን። እናም oven ኑ አስገብቼ ከላይም ከታችም ለኩሼዋለሁ። ከታች ብዙም አያስፈልግም፣ በተለይ ከላይ ነው ያው መቆጣጠር ያለብን። እና ይህን ይመስላል። Like፣ share፣ comment በማድረግ ቤተሰብ የሆኑ አመሰግናለሁኝ።